ሞትን አጥብቄ እፈራለሁ። ለዛም ደጋግሜ ከወጣቶች ጋር እውላለሁ፣ ምክንያቱም የወጣቶቹ መንፈስ እንዲጋባብኝ ስለምፈልግ ነው ይላል። ወጣትነትን አጥብቆ ይወደዋል። አወዛጋቢው ሰው ጋሽ ስብሐት ገብረ እግዚአብሔር። ጋሽ ስብሐት እንግዲህ በተለያዩ መድረኮች ላይ ሲቀርብ የሚናገራቸው ንግግሮች አስቂኝና ቀልድ የተሞላባቸው ሊመስለን ይችላል። ነገር ግን ጠለቅ ብለን ስንሰማው ውስጡ ረቂቅ ነው። ጋሽ ስብሐት በአንድ ወቅት አሌቤ ሾው ፕሮግራም ላይ ይቀርባል። እዛም ላይ ሲጠየቅ አሌቤ ሾው እንዲህ ይለዋል፣ ጋሼ ሞትን አጥብቀህ ትፈራለህ፣ ምን ይመስላል ሲለው አንተስ ብሎ ነበር የመለሰለት። ምክንያቱም ሞትን የማይፈራ ሰው የለም ብሎ ስለሚያምን ነው። አሌቤ ሾም አልተበገረም። ደግሞ ይጠይቀዋል። እሺ ጋሼ ቆይ ደጋግመህ ነው ከልጆች ጋር መንገድ ላይ ስትጓዝ የምናይህ፣ ልጆችንም ብዙ ሰው ያውቃቸዋል። ለምንድን ነው ከልጆች ጋር የምትሄደው ብለን ስናስብ ብዙ ሰው የሚናገረው ሞትን ስለሚፈራ ነው ይልሃል። ምን ይመስላል ሲለው እነዛን ሰዎች ብታመጣልኝና ባፋጥጣቸው ደስ ይለኝ ነበር፣ ምክንያቱም ሞትን ከኔ በላይ ሊፈሩ ስለሚችሉ ብሎ ይመልስለታል። ቀጠል አድርጎ አሌቤ ሾም አሁንም መልሶ አልተመለሰለትም። ምክንያቱም ጋሼ ቃለ መጠይቅ ላይ ጠያቂ እንጂ ተጠያቂ አይመስልም። ደግሞ ይጠይቀዋል። እሺ ጋሼ የእድሜ እኩያ ጓደኞች አሉ ይለዋል። አዎ አሉኝ፣ እንዴት አይኖሩኝም ይላል። ታዲያ ለምንድን ነው ደጋግመህ ከወጣቶች ጋር የምትውለው ሲለው ምክንያቱም የወጣቶቹ መንፈስ እንዲጋባብኝ ስለምፈልግ ነው ይላል። ጋሼ ከወጣቶች ጋር ደጋግሞ የሚውለው የወጣት መንፈስ እንዲጋባበት ስለሚፈልግ ነው። ሞትን አጥብቆ ስለሚፈራ ማለት ነው። ጋሽ ስብሐት የሚናገራቸው ንግግሮች እጅጉኑ አስቂኝና ጥልቅነት የተሞላባቸው ናቸው። ፈረንሳይ በሄደበት ጊዜ ስንት ጊዜ ቆየህ ተብሎ ሲጠየቅ 1 ዓመት ከ10 ወር ብሎ መመለስ ይችል። ነገር ግን ሰዎች የሚጠብቁትን ምላሽ መስጠት ስለማይወድ ለ2 ዓመት 2 ወር ጉዳይ ብሎ ይመልሳል። ምላሾቹ ግራ የገባቸው ናቸው። ነገር ግን እሱ በራሱ ልኬት ላይ ስለሚኖር ነው። ጋሼ እንግዲህ ሲጠየቅ ብዙ ጊዜ ለአዲስ አበባ ወንዶች ስለ ፈረንሳይ ሴቶች ያወራልና ለምንድን ነው ደጋግመህ ስለ ፈረንሳይ ሴቶች የምታወራው? ከአዲስ አበባ ሴቶች የፈረንሳዮቹ በልጠውብህ ነው ወይ ተብሎ ይጠየቃል። መለስ አድርጎም ይመልስለታል። ስለ ፈረንሳይ ሴቶች በደንብ አድርጌ አውቃለሁ። ከአዲስ አበባ ሴቶችና ወይዛዝርቶች የፈረንሳይ ሴቶች በልጠውብኝ ሳይሆን ስለ ፈረንሳይ ሴቶች የማወራው ለአዲስ አበባ ወንዶች ስለ አዲስ አበባ ሴቶች ማውራት ትርጉም ስለማይሰጥ ነው። ምክንያቱም የአዲስ አበባ ሴቶችን ሁለታችንም እናውቃቸዋለን። ነገር ግን እነሱ የፈረንሳዮቹን አያውቋቸውም። እኔ ግን አውቃቸዋለሁ። ስለዚህም ደጋግሜ ስለ ፈረንሳይ ሴቶች እናገራለሁ በማለት ይመልሳል። በአንድ ወቅትም የምትወደው ሙዚቀኛ፣ የምትወደው ዘፈን የቱ ነው ተብሎ ይጠየቃል። የምወደው ሙዚቀኛ ነይልኝ ብሎ የሚዘፍነውን ሰው ነው። እሺ ጋሼ ነይልኝ የሚለውን ሙዚቃ ከወደድክ የምጠላው ሙዚቃ የቱ ነው ሲባል እዛው ሙዚቃ ላይ ነው ነይለት እያለ የሚያቃጥረውን ሰውዬ በጣም ነው የምጠላው ብሎ ይናገራል። የጋሽ ስብሐት ንግግሮች እጅጉን አስገራሚ ናቸው። እናንተም የማትረሱት የጋሽ ስብሐት ንግግር ካለ comment ላይ አስቀምጡልን።